ሌላው በጣም ችግር እየፈጠረና ቤታችን ውስጥ እንዳንግባባ፣ በሰላም በፍቅር የበላይና የአባወራና የሚስትነት ድርሻችንን ተወጥተን እንዳንኖር እያደረገን ያለው ነገር ምንድን ነው? ወንዶቻችን አውቀውንም ይሁን ሳናውቅ ከሆነ ጊዜ በኋላ አንድ የዘነጋነው ወይም ደግሞ የረሳነው ነገር አለ። ምንድን ነው? የሴት ልጅ ገንዘብ የሴት ነው፣ ያንተ ገንዘብ ደግሞ የቤተሰብህ ነው፣ የሚስትህ ነው፣ ያንተ ገንዘብ ደግሞ የእሷ ነው የሚለውን ሀሳብ ወይም ደግሞ የሚለውን ሕግ ረስተነዋል። ይህ ሕግ ሃይማኖታዊም ሕግ ነው፣ ዓለማዊም ሕግ ነው። በነገራችን ላይ ወንድ ልጅ አስተዳዳሪ ነው፣ ወንድ ልጅ አባወራ ነው፣ ወንድ ልጅ የበላይ ነው ሲባል የበላይ ያደረገው፣ አባወራ ያደረገው፣ መሪ ያደረገው ቤት ውስጥ የቤተሰቡን ኃላፊነት፣ የሚስቱን፣ የልጆቹን፣ ሁሉንም የሚያስፈልገውን ኃላፊነት በሀሳብም በኢኮኖሚም በሁሉ ነገር እሱ ስለሚሸፍን ነው። ያ ማለት ስላለው አይደለም፣ ስለሌለው አይደለም። አንድ ወንድ ለአቅመ ትዳር ሲደርስ ወይም ደግሞ ወደ ትዳር ሲገባ የሚያመጣትን ሴት ማስተዳደር እንደሚችል፣ እሷን ሊያበላ፣ ሊያለብስ፣ ሊያኖራት እንደሚችል ብቃቱ እንዳለው ማመን መቻል አለበት። ለመውለድም ደግሞ ሲዘጋጅ ለሚወልዳቸው ልጆች ማስተማር የሚችል፣ አባት መሆን የሚችል፣ በስነ ልቦናም በኢኮኖሚም በሁሉ ነገር ብቁ መሆኑን፣ በእድሜውም ጭምር ብቁ መሆኑን ማረጋገጥ መቻል አለበት። ስለዚህ አንድ ወንድ ልጅ ወደ ትዳር ለመሄድ የሚዘገየው አንደኛ በእነዚህ ነገሮች ብቁ እንዲሆን ነው። በእድሜ ብቁ እንዲሆን፣ በአስተሳሰቡ ብቁ እንዲሆን፣ በኢኮኖሚ ብቁ እንዲሆን ነው። ብቁ ነኝ ብሎ ካገባ በኋላ ደግሞ ሲያገባ የሚያገባ ሴት ሀብታምም ትሁን፣ ባለስልጣንም ትሁን፣ ምሁርም ትሁን፣ እሱ ባለበት status የበላዩዋ ሆኖ፣ መሪዋ ሆኖ፣ አባወራዋ ሆኖ እንደሚያስተዳድራት ሙሉ ለሙሉ በሱና በሱ ብቻ ነው መተማመን ያለበት። አሁን ላይ ግን እያየን ያለነው ሚስቴ አላት፣ እንተዳደራለን፣ ታስተዳድረኛለች፣ እሷ ትሸፍናለች፣ የእሷ ሀብት አለ፣ የእሷ የሆነ ነገር አለ እያልን እየገባን ስለሆነ ምን እየሆነ መጣ? ተገላቢጦሽ እየሆነ መጣ። ምንጊዜም አንተ መሪነትህን የሚያሳጣው ነገር እጆችህ የበላይ መሆናቸውን ካጡ መሪነትህን ታጣለህ። ያ ማለት ቤትን ማስተዳደር ካልቻልክ፣ የቤት ወጪህን ሚስትህ ከሸፈነች፣ ክራይህን ከከፈለች፣ የልጆች ትምህርት ቤት ከሸፈነች፣ ሁሉ ነገር እሷ ላይ ከሆነ፣ ሁሉ ነገር እንደውም አይደለም፣ ከግማሽ በላይ ያሉ ኃላፊነቶችን ለሚስትህ የተውክ ቀን እሷ አባወራ፣ አንተ ደግሞ እዛ ቦታ ላይ እንደ አባወራ የማትታይ ሰው ወይም ደግሞ ቤት ውስጥ ሁለት አባወራ ይኖራል ማለት ነው። ቤት ውስጥ ደግሞ ሁለት አባወራ ኖሮ አብሮ መኖር በጣም ይቸግራል። ግዴታ የሆነ አንድ ሰው ነው የበላይ መሆን ያለበት አይደለ? ለምን ሴቶቹ እንደዛ ይሆናሉ ካልክ ደግሞ ምንጊዜም እኛ ስንሰጥ ስናደርግ ይሄ ሰውኛ ባህሪ ነው። እንደገና ደግሞ ሴትም ልጅ ይሄን ነገር የመቋቋም ብቃቱ ራሱ በተፈጥሮ አልተሰጣትም። እየሰጠች እያደረገች በሄደች ቁጥር ስነ ልቦና ከፍታዋ እየጨመረ ሀታ ሆርሞኗ ራሱ እየተለወጠ ይመጣል እና እሷ ሁሉን ነገር ማድረግ እንደምትችልና ከአንተ ምንም እንደማትጠብቅ ወይም ደግሞ አንተ ምንም ነገር የማታረግ፣ ኃላፊነትህን የማትወጣ፣ ለቤተሰብ ለምታበላው፣ ለምታጠጣው፣ ለምታጎርሰው ነገር የማትጨነቅ ስትሆን ሴት ልጅ ካንተ ምንም አይነት ጥቅም እገዛም ምንም አትፈልግም። በራሷ በቃ የተብቃቃች መሆኗን ታምናለች። ስለዚህ እሷ በምታስተዳድረው፣ እሷ በምታወጣው፣ እሷ በምታገባው ነገር ማንም የበላይ ሆኖ እንዲቆጣጠራት አትፈልግም። ማንም ሰው አይፈልግም በእርግጥም። እና አንተንም ወንድ ልጅንም የበላይ ያደረገው፣ መሪ ያደረገው ማድረጉ ነው። Okay፣ መስጠቱ ለቤተሰቡ እንትን ማለቱ ነው። እና አሁን ላይ አውቀንም ይሁን ካለማወቅ የሴቶች ጥገኛ በሆንን ቁጥር፣ የሴቶችን ገንዘብ በከጀልን ቁጥር፣ የሴቶችን ጥቅም ባሳደድን ቁጥር መሪነታችንን አባወራነታችንን አጥተን ክብር የሚባለውን ነገር፣ ወንድ ልጅ ክብር ይፈልጋል አይደለም? ሞገስ ይፈልጋል አይደለም? ክብሩን ስናጣው በትዳራችን በህይወታችን ጣዕም እያጣን መጥተናል። ስለዚህ ወንድ ልጅ እንዳባወራ እንደ ባል dominate አድርጎ ቤተሰቡን ተወዶ ተከብሮ እንዲኖር የሚፈልግ ከሆነ ከሴቱ ወይም ከሚስቱ ምንም አይነት ነገር ሳይጠብቅ የቤተሰቡ ኃላፊነት የሱ መሆኑን አምኖ መቀበልና ምንም አይነት ስራ ሰርቶ፣ ምንም አይነት ኃላፊነት ወስዶ፣ ምንም አይነት ዋጋ ከፍሎ ቤተሰቡን ማስተዳደር አለበት። ያኔ ክብሩን ያገኛል፣ ዙፋኑን ይቆናጠጣል። በትክክል። እና ሰላማዊም ትዳር መከባበር ያለበት፣ መናበብ ያለበት፣ አባት ማን ነው እናት ማን ነው ቤት ውስጥ የሚታወቅበት ህይወትን መመስረት እንችላለን። ያ ማለት ሴቷ እየሰራች ወይ ደግሞ ገንዘብ እያገኘች ምንም አታድርግ ማለት አይደለም። ታደርጋለች። በነገራችን ላይ ሴት ልጅ ዋና ኃላፊነትን እንድትወጣ ትፈልጋለች እንጂ እየሰራች ገንዘብ እያላት ሁሉንም ነገር አንተ ላይ አትተውብህም። በጣም ትልቁ ችግር ግን ወንድ ልጅ የሴትን እጅ ማየት ሲጀምር፣ ሴቷ አላት እሷ ታድርግ ብሎ ኃላፊነቱን መርሳት ሲጀምር ሁሉንም ነገር መተው ይጀምራል። ይዘነጋዋል። በቃ ሁሉንም ነገር ይዘነጋውና everything እሷ እንድትሸፍን መጠበቅ ይጀምራል። ያኔ ደግሞ በጣም አሰልችና boring ይሆናል። በቃ ያንተ አባወራነት፣ መሪነት፣ ባልነት ምኑ ጋር እንደሆነ ራሱ ይጠፋል ማለት ነው። አሁን ችግር እየፈጠረ ያለው በቃ ሴት ልጅ ትንሽ ተሽላለች እያገኘች ነው ብሎ ሲያስብ ሀታ ከእሷ በላይ እንኳን እያገኘ እሱ ማውጣትን የማይፈልግ አይነት ቤቶችን እያየን ነው። እሷ አትለብስም፣ ምን አትልም፣ ምን አትልም፣ ሁሉ ነገር እሷ እንድታደርግ ነው። የእሱ ገንዘብ የት እንደሚሄድ ራሱ አንዳንዴ አይታወቅም። ወይ ደግሞ የእሱ ገንዘብ የሆነ ቁም ነገር ላይ ይውላል፣ የእሷ ገንዘብ ደግሞ ለቤት ወጪዎችና ለሌሎች ነገሮች እንዲውሉ ይፈልጋል። እና ቀስ በቀስ እሷ የሆነ ነገር እየሰፈነች በመጣች ቁጥር ሁሉን ነገር እሷ ላይ የመተው ነገር ይመጣል። ግን ወንዱ እያወቀ ያለው እሱ ገንዘብ save ማድረጉን ወይ ደግሞ ከገንዘብ ኃላፊነቱ ነፃ መውጣቱን፣ ቤቱን እያስተዳደረ ስላልሆነ ጭንቀቱ እንደቀለለለት ሊያስብ ይችላል። ትዳርህን ግን እያጣኸው ነው፣ ክብርህን እያጣኸው ነው፣ ባልነትህን እያጣህ ነው፣ confidence ህን እያጣህ ነው። ስለዚህ በጣም የቤታችሁን መሰረታዊ ነገር አንተ የቤትህን ክራይ፣ የቀለብ፣ የልጆችን ትምህርት ቤት ሸፍን እንዳባወራ። ከፍ ያሉ ነገሮችን ስታደርግ ጥቃቅን ነገሮችን እሷ ትሸፍን። አንተ ማድረግ በምትችለው ልክ አኑራት ሚስትህን። እሷ ማድረግ በምትችለው ልክ ሳይሆን አንተ ማድረግ በምትችለው ልክ፣ በአቅምህ ልክ አኑራት። እሷ ምንም ሊኖራት ይችላል። አንድ ማመን እንድናምን የምፈልገው ነገር ወንድ ልጅ የሴት ልጅ ገንዘብ የሴት ነው፣ ያንተ ገንዘብ ደግሞ የቤተሰብህ ነው፣ የእሷም ጭምር ነው። ያንን ነገር ያመንክ ቀን በአንተ level ደረጃ አኑራት፣ በአንተ አቻ ደረጃ አኑራት። የእሷ ገንዘብ ቤት የሚያስገዛ ገንዘብ ቢኖራት አንተ ተከራይተህ ከሆነ ማኖር የምትችለው በራሷ ቤቷን ትግዛ፣ አንተ ተከራይተህ በራስህ አኑራት። ያኔ ንጉስነትህን፣ አባወራነትን፣ መሪነትን፣ ተደማጭነትን፣ ተከባሪነትን ቤት ውስጥ ታገኛለህ። እና ይህን ነገር እንድታዩት ነው። በደንብ ሰዓቱ ለማሳጠር እየሞከርኩኝ ነው፣ ግን ሰፊ ስለሆኑ ሀሳቦቹ ሊያጥሩልኝ አልቻሉም። ቻናሌን follow አድርጉ። እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። Repost አድርጉት፣ copy link አድርጉት። ጥሩ ሀሳብ ከሆነ አሰራጩት። Thank you.